ፖሊሶች እያሳደዱ መሆኑን ካወቀ በኋላ ያፌት በቃ እንደ መረጃ ኤፍራታን ይዞ ጠፍቷል። ሉሊት ስንት ሲያሰቃያት የነበረው ዛሬ ልትበቀለው ተዘጋጅታለች። በእህቱ መታለች። እንደዛ ሲሳሳላት የነበረውን ዛሬ በሉሊት እጅ ወድቃ አንገትሽን ቆርጬ ነው የማሳርፍልሽ ብሏታል። ቤዛ በጭራሽ ያልገመተችውና ያላሰበችውን መርዶ ሰምታለች። ገንዬ እስከ ዛሬ ደብቀውና ሸፋፍነው የነበረውን ከልጅነት እስከ እውቀት የምታውቀውን ነገር ሁሉ እያንዳንዱን ነገር ስትነግራት ራሷን መቆጣጠር አቅቷት faint በልታለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ እንደተለመደው ሰወዳችሁ subscribe አድርጉ። ነባሮች ስለምታበረታቱኝ شكرا አመሰግናለሁ። የሀረግን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። እየተጣደፈ ወረቀቱን ይዞ ፖሊሱን ለማግኘት እህቱን አየት አድርጎ ለመሄድ አስቦ ነበር፣ ግን አልተሳካለትም። እህቱንም ሳያያት ስለደወሉበት ወረቀቱን ይዞ ልብሱን ቀይሮ ወደ ውጭ ለመውጣት ሲታገል ቤዛ ጠራችው። በጣም ጠራችው። አረ ቤዛ አሁን ሰዓቱ አይደለም ቸኩላለሁ ቢላትም እሷ ተጣድፋ በቃ ስለተቀየመችውና በሁኔታው በተለይ ደግሞ ቃል ስለገባላት ከዚህ በፊት ከእስር ቤት ከወጣ በኋላ የአባቷን ገዳይ ፈልጎ በምድር በሰማይ ፈልጎ እንዲያመጣላት ቃል ስለገባላት ግን ደግሞ እያወቀ መደበቁን በዛ ተቀይመው አሁን ላይ እንዴት እንደምጠራው ግራ ገብቶታል። ምን ሆነሽ ነው ቤዚ? እንደዚህ ነው የምትጠሪኝ? ምንድን ነው የሚያቻኩልሽ? ደግሞ አሁን የሚሄድበት ነገር አለኝ። በጣም አስቸኳይ ነገር ገጥሞኛል። እንዲ እህቴን ነገር አደራሽን ሲላት፣ ኧረ እባክህ አሁን የምጠይቅህን ጥያቄ መልስልኝ። እኔ የምለው የምሰማው እውነት ነው እውነት ነው? ቆይ አንተ እንደዚህ የሚያጣድፍ ስራ ምን አይነት ስራ ነው? ቆይ ይህንን ናይፍ የሚባለው ስም ያንተ ነው? እውነት ነው? ደግሞ እስከ መቼ ጀምሮ ነው መጠቀም የጀመርከው? በዛ ላይ እንዴት ስለኔ ያልነገርከኝም? ቆይ የምሰማው ህልም ነው ወይስ እውነት? እንዴት ሊሆን ቻለ? ለምንስ ይህን ስም ተጠቀምከው? ብላ በጥያቄ አፋጠጠችው። እሱ ለራሱ ፖሊሱን ሔዋንን ለመቀበል ቶሎ ፈጥነን መገናኘት አለብን ብሎ ስለቀጠረው ቶሎ መሄድ እንዳለበት ስላሰበ ቤዝዬ ሌላ ጊዜ አስረዳሻለሁ እባክሽ፣ አሁን የምቆይበት ማን ነው የምቸኩልበት ነገር አለ ቢላትም በጭራሽ እሷን አልታገሰችም። ናታን ብላ ኮስተር ብላ ቁጭ እንዲላ አደረገችው። እሱም ባጭሩ ለማስረዳት ሞከረ። ቢሆንም ግን የምመለስም ይሁን ላይመለስም እችላለሁኝ፣ እባክሽን የእህቴን ነገር አደራሽን፣ ኧረ እኔ አልችልም ብላ ልታፈጥ ስትል እንዴ ምንድን ነው የማችይው? በዛ ላይ ግን ይማለች ከጎንሽ፣ አደራሽን የእህቴን ነገር ብሎ አጥሏት። ያፌት መምጣቱን ካወቀች በኋላ ለናታም ይሁን ለቢንያም ስልክ በመደወል በቃ በተለይ ላቤልም ይሁን ብትል ብትል የሚያነሳላት ሰው አጥታለች። ኤፍራታ ምን ማድረግ እንዳለባት አላወቀችም። በቃ የሚመጣውን መጋፈጥ አለብኝ ብላ ጠብቀዋለች። ያፌት ጅብ ሆኖ ጉሮሮዋን ይዞ ወይን ነው ፓስፖርቴ ብሎ ላይ ፎቅ ፈልጎ ሲያጣው ፓስፖርቱን ስለደበቀችበት ነው መሰለኝ። በቃ ወይን ነው ፓስፖርቱ ተናገሪ፣ አሁን ላይ ምንም እንትና አልጨነቅልሽም እንደስት ዛሬው ለሌላ ሰው ሆነሽ ከሚያይሽ ይልቅ ሞትሽን እመርጣለሁ። እዚሁ አንቄ እገልሻለሁ ከነ ልጅሽ። ስለዚህ ፓስፖርቴን የት ነው ያደረግሽው እያለ እያጨናነቀ ነብሰ ጡር በጭራሽ እንደዚህ እንደማይደረግ ጠንቅቆ እያወቀ እሱ ግን ያው ልጁ የእሱም ስላልሆነ ከዚህ በኋላ ደግሞ ፖሊሶች ካገኙኝ ስለሚይዙኝ ኤፍራታ ያገባታል ብሎ ስላሰበ ከሁሉም ውጭ እንዳልሆን ብሎ ጉሮሯን ይዟታል። ብትሞትም ባትሞትም አሁን ላይ ለእሱ ግድ አልሰጠውም። እና በቃ ወይት ነው ፓስፖርቱ ቢላትም እሷም አላቅም አለች። አልሄድም እንደፈለክ በወጣ በገባ ቁጥር እንደዛ እንደዚህ የምትል በዚህ ውጪ በዚህ ግቢ የምትል እቃ አደረከኝ እንዴ? እኔ ፓስፖርትንም አላየሁህም፣ አንተም ደግሞ እኔ እንሂድ የምትለኝ ቦታ አልሄድም ብላ ኮስተር ስትልበት ነው ብሎ አቅፎ ይዟት ወጥቷል። ይዟት ከወጣ በኋላ በጭራሽ ያልተጠበቀ በጭራሽ ምንም ያልተገመተ ያፌት እንደው በዛ ጀግናነቱንና በዛ ሰው ሁሉንም ሰው እንደፈለገ እንደማረጉ መጠን እዛ የተጀመረ ህንፃ ውስጥ ማን ተደብቋል ብሎ የሚያዩ ሰው ማን ያምናል? ተጀመረ ህንፃ ውስጥ ደብቆ በቃ እዛ እንድትቀመጥ ከዛ ደግሞ ወደ እነናታ ደውሏል። እነናታ ሔዋንን እየጠበቋን ነበር። ሔዋንን ካገኟት በኋላ ተረጋጊ ብሎ አረጋግተዋታል። በቃ ስልኩን ተደውሎ ወይኔ ጉዴ እንትና እፉዬ ናት የደወለችው ብሎ ሲያየው ለካ ያፌት ነው። ምንም ነገር ሳያደርግ ያለበት ቦታ እንዲመጣ ከዛ ደግሞ ፓስፖርቴን እንዲመልስልኝ ሁሉንም ነገር ሌላ ነገር ሳይዝ ፖሊስ ምናምን ሳይዝ ከበስተጀርባ ሌላ ነገር ሳይመለከተው እዚህ ሚስቱን ከማጣቱ በፊት መምጣት እንዳለብን ነግሮታል። እሱ ምንም አማራጭ የለውም።
በቃ በእጁ ትገባለች ብሎ አላሰበም ነበር። ምክንያቱም ፖሊሶች ያገኙታል፣ እሷ ቀደም ብላ ትወጣለች ብሎ አስቦ ነበር። ናታም ግን ደግሞ ያሰበው አልሆነለትም። በቃ ግዴታ መሄድ አለብኝ ብሎ ሲንቀሳቀስ ቢኒያም መጣ። ቢኒያም አቤልን ፊት ለፊቱ ሲያየው ራሱ መቆጣጠር አቅቶታል። ከዚህ በፊት አግቶ ያሰቃየ የነበረውን ሁኔታ አስታውሶ ደግሞ ይሄ ምን አመጣው? ናታም ቀበል አደረገና እሱ በቃ አቤል የኔ ሰው ነው፣ ኤፍራታን እንዲጠብቃት በቃ ያፌት ግዴታ መሆን ስላለበት ግዴታ ማመን ስላለበት አንተንም ማገት ነበረብን ብሎ ኮስተር ብሎ ነገረው። ቢኒያም ከናታ የሚሰማውን ነገር ማመን አቅቶታል። ጓደኛው ነበርኩ እኮ ከእስር ቤት ጀምሮ እስካሁን ብዙ አሳልፈናል። ለእህቱም ፍቅረኛ ነበርኩ እኮ እንዴ ሁሉን ነገር ከኔ ደብቆ እንደዛ ሲያሰቃየኝ የነበረውን ሁሉን ነገር እንደ ቀልድ ረስቶ የኔ ሰው ነው ይለኛል። ሌላ ጓደኛ ጌታ ነው እኔን እንደዛ ከፍቅረኛዬ ከምወዳት እህትህ እንደዛ እንዲርቅ ያደረክኝ። በዛ ላይስ እንዴት ነው ሌላ አማካሪ አግኝተህ ነው ከኔ መራቅ የፈለግከው? እንደዚህ ነገሮችን መደባበቅ የፈለግከው እያለ በነገር አጣደፈው። ናታም ተናዶ ስለነበር በያፌት ስራ ናታን ስላገተበት በቃ ተረዳኝ፣ እኔ ምንም ማድረግ አልችልም። በቃ ያቤል ያገተህም አስቦበትና ታቅዶበት ነው። ግዴታ ያፌት ማሰብ ያፌት ማመን ስላለበት መታገት ነበረብህ፣ መሰቃየት ነበረብህ። ስለዚህ ለዛ ነው እና ሁሉም ድራማ ነው ብሎ ሲነግረው ግራ ገባው። ይሄማ ድራማ አይደለም ጽዮንም የመቀማት አንዱ አካል ድራማ ነው ብሎ አፍንጫውን መኪና ውስጥ ገብቶ በቡጥ ያለው ሁለቱንም ገላግለው ሔዋን እባካችሁ ተረጋጉ፣ አሁን ምን ማድረግ እንዳለብን አስቡ ብላ ስታረጋጋቸው በቃ እኔ ግዴታ መሄድ አለብኝ ኤፍራታን ለማዳን፣ ህይወዬ እባክሽን እህቴን ነገርና የቤዛን ነገር ሁሉንም አደራሽን ቶሎ ሂዱና ቤት ከጎናቸው ሆኑ ብሎ እሱ ወደ ኤፍራታ ገስግሷል። ሔዋን ወደ ቤት ከመጣች በኋላ ቤዛን ፊት ለፊት ስታያት በቃ ንፍቅ ስላለቻት ልታቅፋት ሰላም ልትላት ነበር። ግን ደግሞ አኩርፋታለች ቤዛ ተቀይማታለች። በተለይ የፖሊስ መሆኗንና የፖሊስ ሰራተኛ መሆኗን ከሌላ ሰው ከሰማች በኋላ ተቀይማታለች። እንዴት እንደዛ ታደርጋለች ብላ እዛው ሰላም እንዳትይኝ ብላ እጇን ቀጥ አረገችባት። እባክሽ እንደዛ አትሁኒ፣ ግዴታ ስራዬ ስለሆነ ለማንም መናገር ስላልፈለኩኝ ነው። ስራዬ እናንተን መከታተል፣ ኤፉዬ ማዳን፣ በመካከላችሁ ያለውን ችግር ለመፍታት ነበር። ስለዚህ ለማንም መናገር ስለሌለብኝ ነው ደብቄ፣ ጓደኛዬ ነሽ፣ ጓደኝነታችን እንዳለ ነው ብላ ብትላትም አሁን ላይ ተቀይራለች ቤዛ። በቃ አንቺ ደግሞ ምን ልትሰሪ መጣሽ? ምን ሆናችሁ ነው እያለች አቤልንም ግራና ቀኝ እያየች ገንዬም በቃ አደራነቷን ለመወጣት ላይ ፎቅ ፈለግ ፈለግ ብታረጋት ጽዮን የለችም የለችም እኮ አለች እየተንደረደረ መታ። ማ ጽዮን እንዴት ሊሆን ይችላል? ምን ማለት ነው የለችም ማለት? በቃ የለችም በላይ ፎቅ ብፈልጋት የለችም። የት ገብታ ነው የሚሆነው? ሁላቸውም ፍለጋ ፍለጋ ቢሄዱ ምንም አላገኟትም። በመጨረሻ ገንዬ ከሉሊት ጋር ስታወራ የነበረውን ካዳመጠች በኋላ ስለሆነ faint የበላችሁ ትዝ አላት። ሉሊት ናት ሉሊት ናት እንደውም ይዛ ጤት የጠፋችው አሁን ትዝ አለኝ። ጽዮን እኮ ያለ ምክንያት አልወደቀችም። እኔና ሉሊት ስናወራ የነበረውን ሰምታ ነው የወደቀችው ብለው ሲነግሯት ቤዛ ግራ ገባት። ምን ማለት ነው? ያለ ምክንያት እንዳልወደቀች መጀመሪያውንም መጠርጠር ነበረብኝ። ወይኔ ጉዴ እያለች ወደ ሉሊት ፍለጋ ሉሊትንም ቢፈልጓት ስልኳም አይሰራም። ምንድን ነው ስለ ሉሊትና ስለ እናንተ ስታወራ የሰማችሁት ብላ ቤዛ አፋጣ ያዘቻት። ሉሊት ተብዬዋ አግታታለች። እውነትም አፏን በፕላስቲር በሽጡርጡር ይዛ ጉዲሽን ማታቂ ብላ ያፌት ላይ ደውላለች። ያፌትንም አሁን ስፈልግሽ ነበር፣ በሰዓትሽ ነው የደወልሽው። ስትፈለጊ እኮ አንቺ ታውቂያለሽ እባክሽ። አዎ አለቃ ስፈልግ አውቃለሁ፣ ምን ልታዘዝ ስትለው፣ አዎ ኧረ ብዙ ተለውጠሻል ጎበዝ። አሁን እያንዳንዷ ማዝሽ ነገር ቀስ በቀስ እያንዳንዷ ትሰሪያታለሽ። እሺ ባይሆን ደሞዝ ይጨመርልሻል አላት። ምን ችግር አለው ታዲያ ይሰራላ። ለማንኛውም ከስራ ከማዘዝ በፊት ለአንተ በጣም አስፈላጊ የሆነ ነገር እጅ ላይ ያለ፣ ስለ እሱ ይጥቀምህ አይጥቀምህ አላቅም ብላ ስትነግረው ምን ማለት ነው ይሄ ደግሞ? እንግዲህ እንደዛ እንዳይነት ብለን ስሳሳላት የነበረችው እህትህ ከእጄ ወድቃለች። ምን ማለት ነው ደግሞ ይሄ? ከእጄ ወድቃለች ነው እኮ ምልህ እህትህ ስትለው ጽዮን ነው ቶሎ ብሎ ቁንጭላቱ ላይ እየመጣችው ምን እያረግሽ ነው? ምን ማለት ነው ደግሞ እህቴ ምን ልታረጊያት ነው? ስሚ እንኳን አይደለም የሆነ ነገር ማድረግ ቀርቶ አይደለም ዝቅ ብለሽ በአይንሽ በብረቱ ብታያት እንኳን እገልሻለሁኝ።
ብሎ ሲጠይቃት፣ ኧረ እባክህ እሱን እንኳ በደንብ አውቃለሁ፣ ምን ያክል ጨክነህ እስከ መጨረሻው ሰው እንደምታጠፋ ጠንቅቄ አውቅሃለሁኝ። ለዛም ነው አሁን የደወልኩት። አሁን ላይ እኔ ሳልሆን አንተ ነህ መጨነቅ ያለብህ። ማን ተቆራጭ ማን ተፈላጭ እንደሆን ጠንቅቀን እናውቃለን። አሁን የማዝህን ገንዘብ በሙሉ በአካውንቴ ታስገባለህ፣ አለበለዛ ግን ብላ በእህቷ መጣችበት። ምን ማለት ነው? ስንት ብር ነው የምትፈልጊው? ብሎ ለአለቃም አለቃ አለው አይደለም የሚባለው፣ ብሩን ለማስገባት ተስማማ። ግን ደግሞ በመሀል ስልኩን ከዘጋች በኋላ ለጽዮን መናገር የሌለባትን ነገር ሁላ ተናግራለች። ይኸው አየሽ፣ ያፌት ወንድምሽ ነው። የዲኤንኤ ምርመራ ውጤት ይታይሻል። ለካ ረስቸው ደግሞ እህትና ወንድሞች ዘመዶች ደብቀውሽ አባዬ አባዬ እያልሽ በጉጉት ስትጠብቂው አባትሽ በዛ ዓለም የለም፣ በህይወት የለም ብላ ጉዷን አረዳቻት። ጽዮን ሁሉንም ነገር መሸከም ካቃታት በኋላ ራሷን መቆጣጠር ስላልቻለች faint በልታለች። አረ እንደው አንቺስ እንደዛ አስሬ ከምትነቀል በዛው በቀረሽ እያለች ሉሊት በቃ አካውንቴ ገባልኝ አልገባልኝ እያለች ሞባይሏን check ማድረግ ጀምራለች። አንጀቷን አስራ ግራ ገብቷታል። ከምኑ ጀምራ ለቤዛ ማስረዳት እንዳለባት ግራ ስለገባት ምን እንደምናረግ ግራ ገባኝ። እኔ እኮ ምንድን ነው ስታወሩ የሰማቻችሁ አለች ቤዛ። ስናወራ የማይሰማ ነው ከባድ ነው። እንዴት ብዬ እንደማስረዳሽ አላቅም። ግን ደግሞ ነገሮችን በደበኩ በደበኩ ቁጥር ሁሉም ነገር እየተዘበራረቀ ነው። ግን ከዚህ በኋላ አልደብቅም። ደግሞ በቀደም ዛሬ የተቀየምሽኝ አባትሽን ሞት በመደበቅ አይደለም፣ ከዚህ በኋላ አልደብቅሽም ብላ ሰውነቷ ሁሉ ነገሯን አቅሏን ሰብሰብ አድርጋ ለመናገር ሞክራለች። በቃ ሉሊት አክስትሽ ናት። ምን አሉ ሁሉም። ሔዋንም አቤልም እጃቸውን ያዙ። ምን ማለት ነው ደግሞ? ይኸውልሽ በእርግጥ ሉሊት በስጋ የምትዘመድ አክስትሽ አይደለችም። ሉሊትና እናትሽ አንድ ቤት ነው ያደጉት፣ እንደ እህትማማቾቹ ነው ያደጉት። እና ደግሞ ያው እናትሽ አባትሽን አግብተው እዚህ ሲኖሩ ሉሊት ደግሞ አጎትሽን አገባች እና እዚህ መኖር ቀጠለች። እናትሽ በታመመችበት ትድን ነበር፣ ግን ደግሞ ሉሊት ተብዬዋ በትራስ አፍና ገደለቻት ብላ በጭራሽ ያልጠበቀችውን መርዶ ነገረቻት። ቤዛ ምን ከምን ታርገው የአባቷን ገዳይ ይበቀላለሁ ብላ መስመሯን ጀምራ ነበር። የእናቷንም መርዶ ሰማች። እናቷ ታማ እንደሞተች ነበር የምታውቀው። አሁን ደግሞ ሰው እንደገደላት ስታስብ፣ በዛ ላይ ደግሞ አብራ ስትበላና ስትጠጣ ሉሊት ተብዬዋ ከጎኗ የነበረችው ሴትዮ እንደገደለቻት ስታስብ ራሷን መቆጣጠር አቅቷት በቃ በዛው ወርቃ ቀርታለች። የድንጋጤያቸውን ሔዋንና ቤል ቤዛ ቤዛ እያሉ ቀጥ ቢያረጓትም እንጃ faint በልታለች። ገንዬ ምንም እንደምታረግ ግራ ገብቷታል። ጉልበቷ ሁለ ነገሯ ውሃ ሆኖባታል። እና ውድ ቤተሰቦችዬ እንግዲህ የሐረግ ድራማ ያፌትም ለመያዝ ቀርበዋል። ግን የሚሞት ሰው አለ ብላችሁ ታስባላችሁ? እንደው ገኒ ባልሞተች እና ደግሞ ገኒም የናኦዲ እናት ሁና ተገኝታለች። ናኦዲም ይኸው አጠገቡ የሆነ ያልሽ ነው ስንት ስፏጭርና ስፈልግሽ የነበረው እያለ ወንድሙ የእናቱ ልጅ ማለት ነው። አረ የእናቱም አይደለም በምንም አይገናኝም እኮ እዛ እዲሙሾ ልጅ ጋር ማለት ነው። ይችም ወይዘሮ ትዝታ ተብዬዋ እናቱ አይደለችም የአባቱ ሚስት ናት እንጂ። እና ውድ ቤተሰቦችዬ የሐረግ ድራማ በቃ ሊያልቅ ስለሆነ እንግዲህ ቶቶሎ አልለቀቁልንም። ዛሬ ይለቀቃል ብዬ ተስፋ አደርጋለሁኝ። ሁሉም በቃ ሉሊትም እስር ቤት መግቢያዋ ደርሷል። ግን የሚሞት ሰው እንደው በጣም ያስፈራል። ማን ይሆን የሚሞተው? ገኒ ባትሞት ደስ ይለኛል። ምክንያቱም ብዙ ስቃይና መከራ አሳልፋለች። ከዚህ በኋላ ያለው ህይወቷ ከልጆቿ ጋር ደስተኛ ሆና ማሳለፍ ነው እንጂ ከሞተች በጣም ከባድ ነው። ስቃይና መከራ አሳልፋለች። ደስተኛ ሆና ያሳለፈችው ህይወት የለም። እና ይህን ይመስላል የሐረግ ድራማ። ስለነበረ ቆይታ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዳትረሱ like፣ share ማድረጋችሁን subscribe ማድረጋችሁን እንዳትረሱ። يلا bye شكرا ቻው።